የደቡብ አፍሪካዊ የቴሌኮም ኩባንያ ኤምቲኤን የበላይ ኃላፊዎች ዛሬ ከፕሬዝዳንት ዶክተር ሙላቱ ተሾመ ጋር በብሔራዊ ቤተ መንግስት ተገናኝተዋል። ኤምቲኤን ከዚህ በፊት የኢትዮ ቴሌኮምን ድርሻ የመግዛት ፍላጎት እንዳለው መግለጹ ይታወሳል። ልዑክ ቡድኑን የመራው የኤምቲኤን ስራ አስፈጻሚ ሮብ ሹተር በኢትዮጵያ በመዋለ ንዋይ ዘርፍ ለመሰማራት በሚያደርጋቸው እንቅስቃሴዎች ዙሪያ ከፕሬዝዳንቱ ጋር መወያየቱን የፕሬዝዳንት ጽህፈት ቤት ኃላፊ አቶ አሸብር ጌትነት ተናግረዋል። ሮብ ሹተር ኤምቲኤን መዋለ ንዋዩ ተግባራዊ በሚሆንበት ሁኔታ ላይ ያሉ አማራጮችን ለመመልከት ፍቃደኛ ነው ብለዋል። መንግስት ሂደቱ እንዴት ተግባራዊ እንደሚደረግ የሚያሳውቅበትን ቀን እየጠበቁ መሆኑንም አሳውቀዋል። ዶክተር ሙላቱ በበኩላቸው ውሳኔው በአገሪቷ ላይ ችግር እንዳይፈጥር ጥንቃቄ በተሞላበትና የአገሪቷን ተጨባጭ ሁኔታ መሰረት አድርጎ እንደሚፈጸም ገልጸዋል። 22 በሚጠጉ አገራት በቴሌኮም ዘርፍ ተሰማርቶ የሚገኘው የደቡብ አፍሪካው ኤምቲኤን ከ6 ዓመታት ጀምሮ በኢትዮጵያ ቢሮ ከፍቶ እየተንቀሳቀሰ እንደሚገኝ ይታወቃል። በቀጣይም በኢትዮጵያ የሚገኙ ሰራተኞቻቸው ጋር በመሆን በገበያውና ሌሎች ተያያዥ ጉዳዮች ላይ ጥናት እንደሚያደርጉ ሹተር ተናግረዋል። ከኤምቲኤን በተጨማሪ ደች ቴሌኮም እና የቪየትናሙ ቪየቴል ኢትዮ ቴሌኮም ላይ ድርሻ ለመግዛት ፍላጎት አሳይተዋል።